በጣም በሚገርም ሁኔታ ሀይሚ፣ ብሩኬ፣ ሊንዳ፣ ቅዱስ ሆነው እንግዲህ ዶሮ እኔ እኮ የሚገርመኝ ማለት ነው፣ እኔ በጣም የሚገርመኝ ነገር አሁንም በብሩኬና በሀይሚ ፍቅር የምትደራደሩ ሰዎች፣ የምትጠራጠሩ ሰዎች በጣም ትገርሙኛላችሁ። እንዴ ከዚህ በላይ ቆይ አልጋ ላይ ተኝቶ ያሳዩአችሁ እንዴ ሀይሚና ብሩኬ ፍቅረኛሞች ነን ለማለት? እኔ እኮ አንዳንድ ሰዎች ደውላችሁ በጣም የምትጠይቁኝ ጥያቄና group ላይ የምታወሩት ነገር በጣም ይገርመኛል። ሀይሚና ብሩኬ ፍቅረኛሞች ናቸው አላልሽም? አዎ ናቸው እንዴ ናቸው። በቃ መርዳት ትችላላችሁ እኮ ግዴታ በቃ የሆነ አልጋ ላይ ወይ ሲሳሳሙ የሆነ ነገር ለእናንተ ማሳየት አለባቸው እንዴ ፍቅረኛሞች እንደሆኑ። እነሱ በቃ የውስጣቸው ስለሆነ አዎ ብሩኬ በገሃድ ቢያደርገው ደስ ይለናል። በገሃድ አድርጎ ሀይሚዬን surprise አድርጎ ፍቅረኛሞች ነን ቢል ደስ ይለናል። ሁሉም የሚፈልገው ነገር ነው። ግን ከሁኔታው ሰው እኮ ከሁኔታው ለምሳሌ እሄዳለሁ ስትል አትሄጂም ያላት ቀን እሱ ቀንም እሷን እዛ ፊት ለፊት ላይ አለማለት ነው፣ አለማለት ፈልጎ ነው። ገብቷቸዋል። አፈቅርሻለሁ፣ ወድሻለሁ አለማለት ፈልጎ ነው እንጂ ሀይሚ ብሩኬ እንደሚወደድ በደንብ አድርጎ ያስታውቃል። በፈገግታቸው በ reaction ኣቸው ያስታውቃሉ እኮ። ለምንድን ነው አብዛኞቹ የምትጠራጠሩት? በጣም ተጠራጥራችሁ የምትጠይቁ ልጆች አላችሁ። ናቸው እንዴ እሷ እኮ እንዲህ እያለች ነው እሷ ልትቻለች ብሩኬ ስትል ሲል ሰምታችኋል። ብሩኬ አንዳንዴ ያው ጓደኛሞች ነን ጓደኛሞች ነን ይላል። አንዳንድ ጊዜ ግን እንትና ስትናገር ከጓደኝነትም አልፎ በጣም ከባድ እንትን ላይ ነው ያሉት ያለችው ሊንዳም ከሰማችሁ ገብቷችኋል። ስለዚህ አትጠራጠሩ። ፍቅረኛሞችም ቢሆኑ ደስ ይለናል፣ ባይሆንም best friend ም ቢሆኑ ወደፊት ሊሆኑ ይችላሉ። ስለዚህ አትጠራጠሩ። ሀይሚም እሷ እሱ ለማወቅ ነው የፈተነችው። ብዙ ልጆች ለሀይሚ ምንድን ነው የሚሏት? ከአንቺ ጋር አይደለም፣ አንቺን ለስራ ነው የሚፈልግሽ፣ አንቺን ለመጠቀሚያ ነው የሚፈልግሽ፣ ለአንቺ ብዙም እንትን የለውም ላሉት ልጆች ነው። ይሄው ባለፈውም ተናግራለች እሷ እንደዛ ላሉኝ ልጆች ነው ይሄ እንዳሳያቸው ነው ብላለች። ለእኔ ምን ያህል ብሩኬ ለእኔ ምን ያህል ለእኔ እንደሚጨነቅ፣ ምን ያህል እኔን እንደሚፈልገኝ፣ ምን ያህል እኔን እንደ በቃ ብዙ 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 ነገር እንደሚያየኝ ለማሳየት ነው ብላለች። ከዚህ በላይ ምንም ሊደረግ አይችልም። እንግዲህ ትላንትና በጣም በሚገርም ሁኔታ ሀይሚ፣ ብሩኬ፣ ሊንዳ፣ ቅዱስ ሆነው እንግዲህ ዶሮ እየበሉ ታይቷል። እንግዲህ ቪዲዮ አይታችኋል። ዶሮ እየበሉ ተጋብዘው ግብዣ ላይ ነበሩ። በጣም ደስ የሚል ነበር። ደስ የሚል ጊዜም አሳልፈዋል። ደስ ይላሉ። እንደዚህ ነው ጓደኝነት። ግን አብዛኛውን ጊዜ ደግሞ ፍቅረኛሞች መሀል ደግሞ ወይም ጓደኛሞች መሀል ደግሞ የሆነ የሚያጋግል ነገር ከተጨመረበት ፍቅረኛም ወይም ጓደኛም ሊለያይ ስለሚችል ለቅዱስና ለሊንዳ ምነግራችሁ ይሄን ነገር ማስረዘም የለባችሁ ነበረ። ያለፈው አልፏል። እንግዲህ ብሩኬና ሀይሚም ታርቀዋል። ጠላትም ድብን ቅጥል እርር ብሏል። ምንም ሊደረግ አይቻልም። እንግዲህ ከዚህ በኋላ እንግዲህ የሚያመጡትን ነገር ማየት ነው። ያው ብሩኬም እናቱ ታማበታለች ታውቃላችሁ። እንግዲህ ብሩኬ ጀግና አንበሳው እናቱና መጥቶ በሚገርም ሁኔታ አሳክሞ እሙሽዬ እንግዲህ ዛሬ ትሄዳለች ይባላል። ወይ ብሩኬ ይሸኘታል ወይም ትሄዳለች ተብሏል። እንግዲህ መልካም እግዚአብሔር አሁንም ጨርሶ ይማራት እናታችን። በጣም ነው የምንወድሽ። ክበሪልን፣ መተሽ ስላስታረቅሽልን አንቺ ጀግና እናት ነሽ። ብሩኬ እኔ በጣም የሚገርመኝ audience፣ አንዳንድ audience ኦች አላችሁ ብሩኬና ሀይሚ ስትጣሉ የብሩኬን እናት አምጥታችሁ የምትዘቀዝቁ ሰዎች ከዚህ በኋላ እባካችሁ ትምህርት ይሁናችሁ። ከዚህ በኋላ እችን የመሰለች ደርባባ እናት ተሳድባችሁ ምን ብላችሁ የምትዘቀዝቁት ልጆች እጃችሁ ይሰበር ነው ምለው። ከዚህ በኋላ እንኳን ሀይሚዬና ብሩኬ እንኳን ቢጣሉ በእመቤቴ ይዣቸዋለሁ። እንግዲህ ማርያምን ነው የምላችሁ። ብሩኬ እናቱ ታማ እንዲህ ተዘግዝቃ ስትባል ምን ያህል ልቡ እየተሰበረ እንደሆነ ማወቅ ነበረብን። እግዚአብሔርን ነው የምላችሁ። እኔ አሁን የምናገረው ይሄን ለምን አሁን ታነሻለች ለምትሉኝ ትምህርት እንዲሆናችሁ ነው። እናት እንደማትዘቀዘቅ፣ እናት እንደማትሳደብ፣ መሰደብ እንደሌለባት ለመናገር ለምን መሰላችሁ? ነገም ተነገ ወዲያ መሆነ ነገር መጋጨታቸው አይቀርም። ሰው ናቸው። ብረት ብረትና ብረት እንኳን ይጋጫሉ። ሀይሚና ብሩኬ አይጣሉም ወይ ማለት አንችልም። አንድ ቀን ደግሞ የሆነ ጸብ ሊነሳ ይችላል። ስለዚህ በዛን ሰዓት ደግሞ አንስታችሁ እሙዬን መዘግዘቅ፣ እሙዬን እናገር ብትሉ መድኃኔዓለምን እንደው እመቤቴ የስራችሁን ትስጣችሁ ነው የምለው። የማናቸውን እናት መዘግዘቅ የለባችሁ፣ መሳደብ የለባችሁ። በቃ በዚህ ይብቃ። እውነት እነሱ አሁን እንደዚህ ዞሮ ለሚገናኙ ልጆች እኛ በ group ፈጥረን የምንሳደበው ስድብ፣ በ group ፈጥረን የምንናገረው ነገር በጣም በጣም big shame ስለሆነ ከዚህ በኋላ እንደዚህ አይነት ነገር ይቅር ለማለት ነው ይህን ነገር የተናገርኩት ማለት ነው። እና ውዶቼ በጣም ደስ ብሎኛል። እሙሽዬን የመሰለች ቆንጆ አይታችሁ እንደው እቺ እናት አሁን እቺ እናት እቺን የመሰለች እናት ትዘቀዘቃለች። ለራሱ አሟት አሟት ልትታከም የመጣች እናት ትዘቀዘቃለች። ከዚህ በኋላ ግን እጃችሁ ይሰበር ነው የምለው ለእንደዚህ አይነት ልጆች ማለት ነው። ይሄ ትምህርት እንድትወስዱበት ነው። ትምህርት እንድትወስዱበት ነው። ብሩኬና ሀይሚ ተለያይቶ እንደማይለያዩ፣ በቃ ተለያይቶ እንደማይለያዩ እንድታውቁ ነው። የፈለገ ቢጣሉ፣ የፈለገ ነገር ቢሰዳደቡ፣ የፈለገ ነገር ቢደረግ ብሩኬና ሀይሚ አይለያዩም። በአሁኑ ሰዓት በጣም በጣም ቆንጆ mood ላይ ነው ያሉት። ገብቷችኋል? ትላንትና ላያችሁ የሀይሚ ሳቅ እንኳን ተመለሰ። የእውነተኛ ትክክለኛ ፈገግታዋ ተመለሰ። ትንሽ ብሩኬ ያው የመከፋት ፊቱ ላይ ነበረበት። ያው እናቱንም ስላማት ሙሉ ደስተኛ አትሆንም። እንግዲህ እናታማ ሙሉ ደስተኛ አትሆንም፣ ግን ደህና ነች ተብሏል። እግዚአብሔር የተመሰገነ ይሁን። አሁንም ሰላሟ ይብዛልን ነው የምለው እናታችን። ደስ ይላል። ግን በቃ ሁላችንም ከብሩኬ ጎንን ከሀይሚ ጎንን ማበረታታት ነው ያለብን። እና ደግሞ የሀይሚን like ለምንድን ነው የምታነሱት? አንዳንድ ልጆች እኔ በጣም ይገርመኛል። ባለፈው 24,000 like አይቼ 19,000 ገባ። እንዴት ነው እንደዚህ ነገር ሊሆን የተፈጠረው? እንዴት ሊሆን ቻለ? በጣም ይገርመኛል። እንደዚህ አይነት ነገር like የምታነሱ ሰዎች ጥሩ አይደለም። እና ሰው ማበረታታት like ማድረግ ትልቅ ነገር ነው። Like አድርጉኝ፣ እኔንም ትልቅ ቦታ አድርሱኝ። እኔ ማርያምን ነው የምላችሁ። እኔ ለማንኛውም ሰው ጥሩ ነገር ነው የምመኘው፣ ደስታን ነው የምመኘው። እኔ ክፉ ነገር ሰው እንኳን ክፉ ነገር እንዲሆን አልፈልግም። እውነቴን ነው የምናገረው። ክፉ ለሚያስበው እግዚአብሔር የስራውን ይሰጠዋል። ስለዚህ like አርጋችሁ አታንሱ ለማለት ነው። ቤተሰብ like ተደርጎ አይነሳም፣ እግዚአብሔር አይወደውም። Subscribe ተደርጎ አይነሳም። ለምን? አንዴ ሰው የሰጠውን ነገር መመለስ የለበትም። በቃ አንዴ ከእጅ ከወጣ መመለስ ለምን አስፈለገው? በቃ መመለስ አያስፈልግም። እና በጣም ደስ የሚል ነገር ነበር ትላንትና። እንግዲህ ተጋብዘዋል፣ በልተዋል፣ ጠጥተዋል፣ ተደስተው ፏ ደመቅ ሸብረቅ ብለው እያዳቤ ወደ ቤቷ ገብታለች። ደስ ይላል። አሁንም ቢሆን እኔ ከጎናችሁ ነኝ፣ ሀይሚዬ ከጎናችሁ ነኝ። Thank you። ደግሞም በቅርቡ ደግሞ ከነሱ ጋርም ልንገናኝ እንችላለን። በሆነ በሆነ ስራዎች እገናኛለሁ፣ ችግር የለውም። እናንተ ብዙዎቻችሁ ከሀይሚ ጋር ብትሄጂ እኮ ትንሽ ከፍቴ ነበረ፣ ከሀይሚ ጋር እኮ ብትሄጂ እኮ subscribe የበለጠ ታገኝ ነበር። እንዴ ሀይሚ ጋር ባልሄድስ እናንተ subscribe አታደርጉኝም እንዴ? ቆይ ግዴታ እና ሀይሚ ጋር እነ ብሩኬ ጋር መስራት አለብኝ subscribe እንድደረግ እንዴ? እኔ በእናንተ ስለምተማመን ማንም ጋር እውነቴን ነው የምናገረው። ቤተሰብ አንድ ቀን ስለ ታዋቂ ወንዶች እነግራቸዋለሁ። ታዋቂ ወንዶች ከእናንተ ሌላ ነገር ነው የሚፈልጉት። ከእናንተ ጋራ አንሶላ መጋፈፍ ስለሚፈልጉ አያስፈልግም። ታዋቂ ሰዎች ጋር መገናኘት አያስፈልግም። ቤተሰብ እኔ ሀይሚና ብሩኬ ካገኘኋቸው ደስተኛ ነኝ። ካላገኘኋቸው ከነሱ ውጭ ማንንም ማግኘት አልፈልግም። ከነሱ ውጭ እግዚአብሔር ማንንም ሰው ማግኘት አልፈልግም። ሌሎች ወንዶች ለጥቅም ነው የሚፈልጓችሁ። ለዚህ አያስፈልጉም። እና ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like፣ share፣ subscribe አድርጉ። ቻው ቻው።